የዚህ ውድድር ተወዳዳሪዎች ጥፊያቸው normal እንዳይመስላችሁ። በውድድር ሰዓት ብዙዎች ራሳቸውን ስተው ይወድቃሉ። የተወሰኑት ፊታቸው ይደማል። ከዚህ ከፍ ሲልና ሲከፋም ጉንጫቸው እስኪጣመም አይናቸውም እስኪጠፋ የደረሰዋሉ። ለመሆኑ ምን ሲሉ ይህን የጥፊ ፍልሚያ ጀመሩ? ስንት ቢከፈላቸውስ ነው ተወዳዳሪዎቹ ፊታቸውን አስተካክለው ለጥፊ የሚሰጡት? የብዙዎቻችሁ ጥያቄ ነው። ሰላማችሁ ይብዛ የተወደዳችሁ የቻናል ቤተሰቦች፣ በዛሬው ቪዲዮአችን ስለዚህ ስለ ጥፊ ፍልሚያ የምናወራ ይሆናል። ቪዲዮውን like አድርጋችሁ መጀመር እንዳይረሳ፣ አብራችሁን ቆዩ። እነማ መቼ ጀመሩት? የመጀመሪያው ጥያቄያችን ነው የሚሆን። ሰዎች ሰብሰብ ባሉበት የተለያዩ አይነት ጨዋታዎችን ሲጫወቱ ማየት የተለመደ ነው። በተለይም ደግሞ ወጣቶቹ ሲሰባሰቡ፣ አልፎ አልፎ ደግሞ እንደዚህ አይነት የትግል፣ የ push-up፣ ጥፊንም ጨምሮ ይዋጣላቸው በማለት የሚፎካከሩትን ያወዳድራሉ። ሀገረ ሩሲያ ግን የጥፊ ጨዋታ የተለመደች ናት። በክለብ underground ባሉ መጠጥ ቤቶች፣ መዝናኛ ቤቶች ገንዘብ እያስያዙ አንደኛው በቃኝ እስኪል ድረስ ይጠፋጠፋሉ። ትንሽ basement ስር ከሚደረጉ ከቁማር ጨዋታዎች ከፍ ሲል አነስተኛ የሆኑ ውድድሮች መዘጋጀት ጀመሩ። ተቀርጸው የሚወጡ ቪዲዮዎችም ዩቲዩብ ላይ viral እየሆኑ መጡ። ውድድሩ ከሩሲያ አልፎ በምስራቅ አውሮፓ እየተለመደ መጣ። Punch Down በማለት በፖላንድ እንዲሁም Slap Fighting Championship በማለት በአሜሪካ ብራንሰን የተደራጁ ሊጎች በ2013 ብቅ አሉ። የተለያዩ ውድድሮች ይዘጋጁ ነበር። በኮቪድ-19 ጊዜ ደግሞ ይበልጥ እየታወቀ መጣ። ነገር ግን ከጤና አንጻር ብዙ ቅሬታዎች ይነሱ ነበር። ከሕግ በኩልም ሕጋዊ ውድድር ስላልነበረ ብዙ አለመግባባቶች ነበሩ። በ2022 ግን ብዙዎቻችን በምናውቀው body builder እና የፊልም actor ሽዋዚንገር አርኖልድ Sport Festival በመባል በሚታወቀው የ body builders ውድድር ዝግጅት ላይ ቀርበው የጥፊ ፍልሚያቸውን እንዲያደርጉ እድል ሰጠ። በታዋቂው ቦክሰኛና YouTuber ሎጋን ፖል ዩቱብ ቻናል ላይ ደግሞ stream እንዲደረግና ራሱ ሎጋን ፖል መድረኩን እንዲመራ ተደረገ። ይህኔ ደግሞ ይበልጥ እንዲታወቅና እውቅና እንዲያገኝ ሆነ። ነገር ግን እስካሁንም ቢሆን ህጋዊ ውድድር መሆን አልቻለም። በ2023 ግን ለየት ያለ ነገር ተከሰተ። የ UFC ፕሬዝዳንት የሆነው ዴና ዋይት ለመጀመሪያ ጊዜ ከኔቫዳ Athletics Commission ፍቃድ አግኝቶ Slap Power በማለት በቲቢኤስ ቲቪ የሚተላለፍ የጥፊ ፍልሚያ ውድድር አዘጋጀ። ጥሩ ተቀባይነት ቢኖረውም ከወዲያ በኩል ደግሞ ይቁም ይህ ውድድር ጥሩ አይደለም ባዮችም ነበሩ። በተለይም ምንም አይነት መከላከልም ሆነ መሸወድ በጨዋታው ሕግ የተከለከለ ስለሆነ ሁለቱም ተፋላሚዎች ተራ በተራ ስለሚመታቱ አንደኛው ክፉኛ እንዲጎዳ ይሆናል። ታዲያ የዚህ ውድድር ተፋላሚዎች ስንት ይከፈላቸዋል? ገንዘቡን የሚያገኙት በእያንዳንዱ ፍልሚያ ሲሆን ለአንድ ውድድር 2000 ዶላር ይሰጣቸዋል። ጨዋታውን ካሸነፉ ደግሞ ተጨማሪ 2000 ይጨመርላቸውና 4000 ዶላር ይሰጣቸዋል። ወደ ኢትዮጵያ ስንመታው ወደ 500 ሺህ አካባቢ በአንድ ውድድር ብቻ አንድ ሰው ሊያገኝ ይችላል። ስለዚህ የእያንዳንዱ ተወዳዳሪ እቅድ የሚሆነው በአመት እስከ 45 ሺህ ዶላር ድረስ ለመስራት ነው። ይህ ማለት በኢትዮጵያ እስከ 5 ሚሊዮን 600 ሺህ አካባቢ ማለት ነው። 45 ሺህ ዶላር እንግዲህ አሜሪካ ውስጥ ምን ያህል ዋጋ እንዳለው ባላቅም 5 ሚሊዮን 600 ሺህ ግን ኢትዮጵያ ውስጥ ብዙ ነገር መስራት እንደሚችል አስባለሁ። ስለዚህ ለእያንዳንዱ ተወዳዳሪ ይሄን ያህል መድረስ ባይችልም ግን በአንድ ውድድር 2000 ዶላር ወይም 250 ሺህ ካገኘ ተመጣጣኝ የሚሆን ይመስለኛል። ምናልባት እንግዲህ በውድድሩ ከተሸነፈ 250 ሺህ ማሳከም የማይችል በሽታ ይዞ ሊወጣም ይችላል። ነገር ግን ከሞላ ጎደል ጥሩ የሚባል ይመስለኛል። እስኪ እናንተን ሀሳብ አጋሩ። ይሄ ውድድር እንደው ኢትዮጵያ ውስጥ ቢጀምርስ ምን ይመስላችኋል? ለማንኛውም የተወደዳችሁ የቻናል ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይሄን ይመስላል። እስከዚህ ድረስ ከቆያችሁ ቪዲዮ ተመችቷችኋል፣ እያስተማራችሁም ነው ማለት ነው። ስለዚህ እንዲህ አይነት ቪዲዮ ስለቅ ቀጣይ ጊዜም እንዲደርሳችሁ subscribe ማድረግ እንዳይረሳ። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ።